ቤዛ የእናቷ ገዳይና አክስቷ እንደሆንሽ አወቀች።
ምንድን ነው እማ? እማ ምንድን ነው የሆንሽው? ምንድን ነው?
ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ሐረግ ድራማ እንግዲህ ከብዙ መጥፋትና ከብዙ ከመረሳት በኋላ ብቅ ብለዋል ማለት ነው። እና ሐረግ ድራማዎች ጠፍተው ሲመለሱ እያስደነገጡን ነው የሚመጡት። እንግዲህ የሆነ የማናውቀው አዳዲስ ነገር እያሰሙን ነው ጥፍት መልሰው ደግሞ የሚሉት ማለት ነው። እና እንግዲህ ምን ተፈጠረ መሰላችሁ? ነገሮች ሁሉ ወሰብሰብ እያሉ ነው። በተለይ የኤፍራታ ታሪክ ማለት ነው። በባለፈው ክፍል ገኒ ለኤፍራታ እሷን እንዴት እንደወለደቻትና እንዴት እንደጣለቻት፣ ስለ ልጅነት ሕይወቷ፣ ስለ ፍቅረኛዋ፣ ስለ ኤፍራታ አባትም ስታወራት ነበረ። እንግዲህ ኤፍራታ መጀመሪያ ታሪኩን የተነሳበት ምክንያት የኤፍራታ እርግዝና ነው ማለት ነው። እርጉዝ በመሆንሽ በጣም ደስ ብሎኛል፣ ግን ደግሞ ከያፌት በመሆኑ ብዙም ደስተኛ አይደለሁም ትላታለች ገኒ። እና እንግዲህ ኤፍራታም ደግሞ አይ ገንዬ ልጁ እኮ የያፌት ሳይሆን የናታን ነው ስትላት፣ እንዴት አንቺ እኮ ባለትዳር ነች እያለች ብዙ ነገር መጠየቅ ትጀምራለች። እና እንግዲህ ይህ ነገር ከትዳራቸው በፊት እንደተፈጸመ ከነገረቻት በኋላ ገኒ የራሷን ታሪክ ማውራት ትጀምራለች። የኤፍራታን አባት በጣም የምትወደው ፍቅረኛዋ እንደነበረ እና አብረው ብዙ ጊዜ እንደኖሩ፣ ነገር ግን እሱ በጣም የሀብታም ልጅ ስለሆነ እሷ ደግሞ የዝቅተኛ ቤተሰብ ልጅ ስለሆነች አብረው እንዲሆኑ የእሱ ቤተሰቦች አይፈልጉም፣ እሷን አይወዷትም ነበረ። እና እንግዲህ በዛም ምክንያት ፍቅራቸው እንዳለ ሆኖ ግን እነሱ ለሀብታም ሴት ይድሩታል ማለት ነው። ልጃቸውን ከእሷ ላይ ወስደው ማለት ነው። ጠፍተው ከቤት ሁሉ በጣም ከናታንና ከኤፍራታ በላይ ብዙ መከራዎችን ብዙ ነገሮችን በጣም የሚዋደዱ ሰዎች ነበሩ ከኤፍራታ አባት ጋር ማለት ነው። እና እንግዲህ በመጨረሻ ግን ለሀብታም ሴት ሲድሩት እሱ ግን ከዛች ጋር መኖር አይፈልግም። እየጠፋ ገኒ ጋር እንደሚመጣና ከዛ በዛ ምክንያት ኤፍራታ እንዳረገዘች ሲያውቁ ግን ልጇ ሊገሉባት ሲሉ ይዛ እንደጠፋች እና ከዛ የምታበላ ስታጣ እነ ቤዛ በር ላይ እንደጣለቻት ታሪኩ እንግዲህ እንደዚህ ነበረ። በዛ ምክንያት ነበር ታሪኩ የተነሳው ማለት ነው። እና አባቴ ማን ነው ምንድን ነኝ በቃ እኔ ወፍ ዘራሽ ስባል ነው የኖርኩት ብላ ስትላት ሁለት ማለት አንድ ወንድምና አንድ እህት እንዳሉሽ አውቃለሁ፣ አባትሽ በሕይወት የለም ትላታለች። ታሪኩ እዚህ ጋር ነው የሚጀምረው። እንግዲህ የኤፍራታ እህትና ወንድም እነማን ናቸው? ናኦድና የናታንን የወደደችው ልጅ ማለት ነው። ሁለቱ የኤፍራታ እህትና ወንድም ናቸው። እዚህ ቀደም ናኦድ ለቤዛ እንግዲህ ስለ ታሪኩ ስለ እናቱ እንደ እናቴ እንዳትሆኝ መጥፎ ሰው እንዳትሆኝ እያለ ሲነግራት እናት ምን አይነት ሰው ናት ምን ኩና ነው ብላ ታሪኩን ሲነግራት ካስታወሳችሁ እናቱ የማይወዳትን ወንድ እንዳገባች እሷ ግን የምትወደው የማይወዳትን ወንድ አግብታ በጣም ትሰቃይ እንደነበረ እና እንግዲህ እሷ ራሷ ናት እንደውም ሰውየውንም የገደለችው የሚመስለኝ ማለት ነው፣ የናኦድ እናት ማለት ነው። እና እንግዲህ እሱ ወንድሟ ነው፣ የኤፍራታ ወንድም ነው። ነገሮች ሁሉ ስብስብ ብለዋል። እሱ ደግሞ የድሮ የያፌት የልብ ጓደኛ ነው። አሁን ላይ ናኦድ የቤዛ ፍቅረኛ ወይም ደግሞ ጓደኛው የቅርብ ሰው ሆኗል። እና ነገሮች እንግዲህ ውስብስብ ብለዋል። ገኒ እንግዲህ እንደዛ ከተናገረቻት በኋላ ኤፍራታ ገኒን በግድ ከቤት እንድትወጣ ታደርጋታለች። በጣም በሚያስጠላ ሁኔታ ማለት ነው። ምንም ቢሆን ጥፋት ቢኖርባት እናት ናትና ኤፍራታ ብዙ ጥሩ ነገር አላደረገችም። በነገራችን ላይ ገኒ ኤፍራታን ጥላት ከሄደች በኋላ አረብ ሀገር ሰርታ ተመልሳ እዛ ቤት ሰራተኛ ሆና ተቀጠረች። አንድ ቀን እንኳ ዳጊን አላሳደገችውም። እዛ ቤት ሰራተኛ ሆና ነው የኖረችው። አስቡት እንግዲህ።
እና እንግዲህ ለእሷ ብላ በጣም ብዙ ስድብና ብዙ ነገር ሲደርስባት እንደኖረች ታውቃለች። እና ኤፍራታ ልክ አደረገች ብዬ አይደለም ማለት ገኒ ልጇን መጣሏ ብዙ ነገር ምናልባትም የኤፍራታ አስተዳደጓ በጣም ተሰቃይታለች። ቤዛ በጣም ነው ያሰቃየቻት። ወፍ ዘራሽ ዘረቢስ እየተባለች እንግዲህ ሁሉ ነገር እየተሰደበች ነው ያደገችው እዛ ቤት ማለት ነው። ያ ነገር አሁን ላይ አመማት ማለት ነው። አንቺ ካጠገቤ ሆነሽ እናቴ ሆነሽ እንዴት ዝም ትያለሽ? እንዴት አስቻለሽ ነው የኤፍራታ እውነትም አላት፣ እውነት አላት። ግን ደግሞ ገኒስ ምን ታደርግ እና ለእሷ ብላስ ደግሞ እሷ የሰው ቤት ሰራተኛ ሆና ለስንት ዓመት አልኖረችም ወይ አብራት ከልጅነቷ ጀምሮ እሷ ናት ያሳደገቻት እዛ ቤት ሆና ማለት ነው። እና ኤፍራታ ማሰብ አለባት፣ እንደዚህ ችኩል መሆን የለባትም። በጣም ነበረ የጠላቻትና ከቤት ገፍትራ ነበረ ያስወጣቻት። ቤዛ ከያፌት ጋር ፊት ለፊት ተገናኙ። እንግዲህ ሉሊት፣ ሌላው ደግሞ በጣም አስደንጋጩ ታሪክ ሉሊት ማለት የቤዛ አክስት ናት። እናቷንም ገላ አክስቷም ናት። ተመልከቱ። ሁልጊዜ ቤዛ አይታችሁ ከሆነ ማነው ስሟ ሉሊት ማለት ነው። ሁል ጊዜ ቤዛን አንቺ እኮ እህቴ ነሽ፣ እኔም ለአንቺ አንቺም ለእኔ ነው ያለሽኝ ትላታለች። እና እንደምታውቁት ግን ሉሊት በጣም መጥፎ ባህሪያት ያሏት ሰዎች ናት። በተግባሯ በስራዋ ሁሉ የምታስጠላ ሴት ናት። ያው ደስ የሚል ነገር አላት ድራማው ላይ ድምቀት እንደሆነች ና ማለት ነውና ግን በጣም ብዙ ነገሯ በጣም መጥፎ ነው። ለብዙ ሰዎች ህይወት መበላሸት ገንዘብ ከሰጧት ምንም ነገር ታደርጋለች። እና እንግዲህ ነገሩ አሁን አሁን በጣም እየተጎተተ መጥቷል። ሉሊት ወይም ደግሞ ወይዘሮ አልማዝ የቤዛ አክስት ናት። እናቷንም የገደለችው እሷ ናት። ይህም እንግዲህ ገኒ ወደዛ ቤት የሄደችው እዚህ ቀደም ያፌት ለፂ ማለት ነው ለጽዮን ልጅ እንዳረገዙ ልጅ ሊወልዱ እንደሆነ ነግሯት ስለነበረ ይህን ነገር ለናታን ከነገረችው ናታን በእኔ ተስፋ ይቆርጣን ብላ ለገኒ ነግራት ነበረ ኤፍራታ ማለት ነው። እና ይህን ነገር ለማስተካከል ነው ወደዛ ቤት ሄደችው። ለፂ ልትነግራት ወይም ለያፌት ልትነግር ነበር የሄደችው። ነገሩ ግን እንደዛ ሳይሆን ቀርቶ ሌላ ታምር ተፈጠረ። እና እንግዲህ ወይዘሮ ሉሊትና ገኒ መከራከር፣ መጣላት ይጀምራሉ። እንደ ድሮሽ እዚህ ቤት ተመልሰሽ ልትሰሪ ነው እንዴ? አታደርጊውም እያለች ሉሊት ትፎክራለች። ገኒ ደግሞ ያው እንደ ድሮው ብዙ ነገር ስትናገራት ሉሊት አሁን ላይ በነገራችን ላይ በጣም horror ሆና ኃይለኛ ሆና ተነስታለች። እንደ ድሮ አይደለችም። በጣም በተለይ ያፌትን ጠልፋ ለመጣል ከቤዛ ጋር ሆና ማለት ነው። በነገራችን ላይ ለቤዛ ራሱ አትተኛላትም፣ ገንዘብ በጣም ወዳድ ስለሆነች። እና እንግዲህ ይሄን ነገር ሲከራከሩ ምን ልትደበድባት ፈለገችና ልታስፈራራት ትነሳለች ማለት ነው ገኒን። በዛ ሰዓት ገኒ ምን ነው የቤዛን እናት እንደገደልሽና አወቀች እንዴ እና ደግሞ አክስቷ እንደሆንሽ አወቀች እንዴ ስትል ይሄን ነገር እፂ ትሰማለች ማለት ነው። እና እፂ እንግዲህ ከደረጃው ላይ ራሷ አንስታ ተንከባላ ትወድቃለች። እንደዚህ ቀደሙ ነገሮች ሁሉ ወሰብሰብ ብለዋል። የናኦድ እናት ደግሞ የቢኒን ፎቶ ስታይ እራሷን ስታ ወደቀች። ነገሩ እንዲህ ነው። የእሷ ልጆች ማለት የቢኒ የወንድሙ ልጆች ወንድም ነው ማለት ነው። ወይም ደግሞ የኤፍራታ ወንድሞችና እህቶች ናቸው። ስለዚህ እነዚህ ሰዎች ወደ ህይወቷ እንደመጡና ከናታን ጋር ግንኙነት እንዳለው ስላወቀች እራሷን ስታ ስትወድቅ እናያታለን ማለት ነው። እንግዲህ ኤፍራታ እዚህ ቀደም ለካ ለናታን ያፌት በቪዲዮ አስፈራርቶ እሱ ሰው እንደገደለና በቪዲዮ አስፈራርቶ እንዳገባት ነግራው ነበረ። እና እንግዲህ ነገር ያፌት ናታን ሲሰማ ብዙም አልደነቀውም፣ አልሞቀውም፣ አልቀዘቀዘውም። ምክንያቱም ነገሩን ቀድሞ ያቅ ስለነበረ ማለት ነው። ቢኒ ግን በጣም ምርጥዬ ጓደኛ ነው። ቢኒ ማለት የኤፍራታና የዳጊ አጎት ነው ማለት ነው። በእርግጥ ለኤፍራታ አጎቱ አይደለም፣ የኤፍራታ አጎት አይደለም፣ የዳጊ አጎት ነው። ግን ያው ነው ዝሮ ዝሮ ማለት ነው። እና ደግሞ እንግዲህ ኤፍራታ ደግሞ ሌሎች እህትና ወንድሞች አሏት ማለት ነው። ነገሮች ሁሉ አሁን ላይ ውስብስብ እያሉ የተያያዘ ታሪክ ነው ያላቸው በጣም በሚገርም ሁኔታ ማለት ነው። እና እንግዲህ ቤዚስ ያፌትን ምን ልታደርገው እንዳሰበች በጣም ግራ የሚያጋባ ነው። እሱን ለመጣል እንግዲህ የምታውቀው ሚስጥር አለ ማለት ነው። እሱም ደግሞ ያን ሚስጥር ያገኘችው የአባቷ ሰዓት ላይ ነው ማለት ነው። እዛ ሰዓት ላይ የሆነ ሚስጥር አለ እሱን የምትጥልበት።
እና እንግዲህ ነገሮች በጣም ወሰብሰብና ደግሞ ብዙ ማናቃቸው ነገሮች ከዚህ ድራማ ላይ እየወጡ እያየናቸው እያስደነገጡን ይገኛሉ ማለት ነው። እኔ ግን ከምንም በላይ በጣም ያስደነገጠኝ ነገር ምን እንደው ታውቃላችሁ? በጣም ያስደነገጠኝ ነገር ሉሊት የቤዛ አክስት መሆኗ ነው። ሉሊት የቤዛ አክስቷ ናት፣ ወይም ደግሞ ወይዘሮ አልማዝ የቤዛ አክስት ናት። ግን ደግሞ የገዛ እህቷን ነው የገደለችው በጣም በሚገርም ሁኔታ። እና አሁን ላይ ደግሞ እንግዲህ ይህን ነገር ቤዚ ከሰማች ነገሮች ይበላሻሉ ማለት ነው። ቤዚ መልሳ ወደ የጀመረችውን ስራ ትታ እንዳትታመም ወይም ደግሞ ወደ መጥፎ ነገር እንዳትቀየር ፈራለሁ። እንግዲህ እርግጠኛ ነኝ ለብዙ ጊዜ ድጋሚ አታስታውስም ብዬ ተስፋ አደርጋለሁ። ካስታወሰች ግን ነገሮች ሁሉ ይበላሻሉ ማለት ነው። እና እንግዲህ ሀረጎች ጠፍተው ጠፍተው ሲመጡ የሚያሳዩን ነገር ድንገተኛ ዱብዳ ነው። እያስደነገጡን ደግሞ መልሰው ይጠፋሉ። እና እኔ ቤተሰቦች በቀጣይ ምን ሊፈጠር ይችላል? ፂ ትነቃ ይሆን? ከነቃች በኋላ ይሄን ነገር ታወራ ይሆን ወይስ ሚስጥር አድርጋ ታስቀምጠ ይሆን? በእርግጥ እሷን በጣም ብዙ ሚስጥሮች አሏት። ያፌት ወንድሟ ነው። ምን አይነት ጉደኛ ቤተሰብ ነው? አባቷ ሞቶ አታውቅም። በጣም ብዙ ውስብስብ ታሪኮች ናቸው። እና እንግዲህ በቀጣይ ክፍል እስከምንገናኝ ድረስ ወዳችኋለሁኝ። መልካም ጊዜ ነው የተወዳጆች። Bye bye።